እስኪ አናግረኝ። እዚህ የት ነው ሰፈራ? ጣዬ የት አካባቢ? ሸዋሮቤ። አልሐምዱሊላህ አልሐምዱሊላህ፣ እንኳን ተረፍክ። ስንት ሰው ናቸው እናንተ መኪና? ሹፌሮቹም ሞተዋል አይደል? ዘመድ አለ እዚህ ሀገር? ማን ነው ማን ነው?
ቆይ አንዴ አታሳልፉት። ቆይ እዚህ ቪዲዮ ላይ የምታዩት ጓደኛዬ ናት። እግዚአብሔር ከዚህ በፊት አብረን ተምረናል። እባካችሁን ይህንን ቪዲዮ ለሁሉም ሰው እንዲደርስ አድርጉ። Copy link፣ share እያደረጋችሁ በማርያም ያለንን ያላችሁን እባካችሁን እንርዳት። በማርያም ጓደኛዬ ናት፣ እንርዳት እባካችሁ።
እንደምችል ራሱ አላውቅም።
እዚህ በምስሉ ላይ የምትመለከቷት ሴትዮ እኔ ዱባይ ነው ማቃት፣ ወደ ፍሪጅ መረን አካባቢና ይኸው በአሁን ሰዓት የጋብቻ ቀለበቴና የአንገት ሀብል ሁለት ነበረ፣ ሰርቃኝ ሄዳለች። ያው በእኔ ገንዘብ ይሆናል ወደ ኢትዮጵያ የገባችሁና እባካችሁ እቺ ሴትዮ እግረኛው ሚዲያ service ስታደርግ አይቻት በጣም ነው የደነገጥኩትኝና ዱባይ በመጣች ሰዓት እኔ ነበርኩና ያሳረፍኳትኝ። የአንገት ሀብሌንና ጋብቻ ወረቀቴን እንዲሁም ደግሞ ጃኬት ሰርቃኝ ሄዳለች እና ፎጣ የሻወር ቤት ፎጣም ሰርቃኝ ሄዳለች። እና ሁላችሁም በአቅማችሁ እችን ሴትዮ እግረኛው ሚዲያ ድጋሚ interview እንዲያረጋትና ወርቄን እንድትመልስልኝ ስል በአክብሮት ጠይቃለሁ። እኔ በጣም ነው ያፈርኩብሽ። ማለት ሰርቀሽ ሄደሽ ዱባይ መተሽ ሰርቀሽ ሄደሽ በዚህ ደረጃ ደግሞ የአረብ ሀገር ሴቶችን በዚህ ደረጃ ደግሞ ስማቸውን እያጠፋሽ በመውጣትሽ በጣም ነው ያዘንኩትና እባክሽን እዚህ ስምሽን የፓስፖርት ስምሽን ራሱ ቀይረሽ አዛሉ ብለሽ ነው ለእኛ የነገርሽን እና ሽንንም ወርቁንም ብትመልሽልን እላለሁኝ። አመሰግናለሁ። Guys፣ ሁላችሁም የአረብ ሀገር እህቶቼ share ና copy link በማድረግ የአንገት ሀብሌና የጋብቻ ቀለበቴን እንድታስመልሱልኝ ስል በአክብሮት እጠይቃለሁ። እና ኢትዮጵያ ያላችሁ ሰዎች ደግሞ ተጠንቀቋት። የትኛውም ሆቴል ውስጥ ምናምን አታስገቧት። የእጅ አመል አለባት፣ ሌባ ናት። ፎጣ ትሰርቃለች ከሻወር ቤት ውስጥ ሳሙና፣ አንዳንድ የጥርስ ብሩሾች ምናምን ትሰርቃለች።
ደግሞ ተዱባይ ሰርቃ መጥታ ነው እኛን የመዳም ቅመሞችን የሰደበችው ማለት ነው። ይች ሌባ። እና ደግሞ መፋቂያ አሁን እንትን የጥርስ ብሩሽ ደግሞ ፎጣ ምናምን ምን ይሰራልሻል? ሀቢብቲ ሀገራችን የለም አሉሽ እንዴ? አሁን ሰው የተጠቀመበት ብሩሽ አሁን ምን አሰረቀሽ? ሌባ ላመሉ ዳቦ ይልሳል አሉ። ምኒቱን ለማንኛውም ዘና ነው ያደረግሽኝ፣ ይመችሻችን አይቱልች። ሌላም ደግሞ ጉድ እንሰማለን። አየሽ፣ እያንዳንድሽ ትጋለጫለሽ። እኛን የነካ የለውም በረካ። እና ለማንኛውም ቪዲዮውን እጋብዛችኋለሁ። ለማንኛውም የጆርዳን ልጅ ስላልሞተ ስነ ስርዓት ያዙ። አልሞተም፣ አልሐምዱሊላህ አለ፣ በሀያቱ አለ። አላህ ያሽረው፣ ዱአ አድርጉለት። ሰላም አለይኩም። ወደ ቪዲዮ። እኛን የነካ የለውም በረካ። መዳም ቅመሞችን አትንኳቸው። ተነኳችሁ እንዲህ እንደዚህ እንደሆናችሁ እንዲህ ነው የምናደርጋችሁ። ያውም ልጁ አልሐምዱሊላህ አለ ኢንሻአላህ። እነ እሱ ተቀምጦ እናንተ ትሞታላችሁ። አፈር ብሉ። ደግሞ አላህ ደግሞ አይታወቅም። አሁን እናንተ ስለታመመ ሞቷል በቃ እንዴ! ይሄ ሰውዬ እኮ ተንስቶ እንደ ድሮ ጤንነቱ ሊመለስ ይችላል። በአላህ ስራ ማንም አይገባም እኮ እንዴ። አከሌ ስለታመመ በቃ መነሻው ሩቅ ነው ማለት ነው። ላወላህ አላህ ያስታማል ያሽራል። እናንተ እንደዚህ የምዘላብዱት ለእናንተ ያርግላችሁ። የማይበጀው ይሙት ለእናቱ ለራሱ ወጣት ልጅ ነው እንዴ! ምን አረጋችሁ? ዱዓ አድርጉለት። ተቻላችሁ ዱዓ አድርጉለት፣ ታልቻላችሁ ደግሞ ዝም በሉ። አፋችሁን ዝም ያርገውና እናንተ አሁን እኛ ጀግና ነን እኛ ጎበዝ ነን ብላችሁ በአፋችሁ እንደምትቀባጥሩት አይደለም። እናንተ አንድ ደቂቃ በሽታ ቢይዛችሁ እንደዚህ ነው የምንሆነው። እኛ ሰዎች እንደዚህ እንደሆን እንደዚህ ነው የምንለው። ዴ ፌስታል እኮ ማለት ነው። እኛ እኮ በኒ አደም በቃ አንድ ጭብጥ አንሞላም፣ አንድ በሽታ ትይዘን። ሱብሃንአላህ። በሽታ ለዱሩም አውሬ አይፍረድ እንኳን ለበኒ አደም። ግን እናንተ ስነ ስርዓታችሁን ያዙ።
እናት እኮ አላቸው አለው ልጁ ቤተሰብ አለው እኮ ስንት የሚወደው አለ። ለምን እንደዛ ትላላችሁ በሚዲያ ላይ? አስተግፊሩላህ። አላህ እንደው ለእናንተ ያርግላችሁ። ይሄንን የዘገባችሁ መጀመሪያ ያመጣችሁት ሰዎች አላህ ለእናንተ ያርግላችሁ። እሱ ግን አልሞተም፣ ሐኪም ቤት ነው። أعوذ بالله من الشيطان الرجيم። ለማንኛውም like፣ subscribe አድርጉ። የማይበጀ ይሙት፣ አላህ ያሽረው። ዱዓ አድርጉለት። ሰላም።
የሰው ሀገር ኑሮ ክፉ ነው መራራ፣ ልፋቱም ድካሙ።
እኔን ደከመኝ ጎዳናው መንገዱ፣ እኔን ደከመኝ ጎዳናው መንገዱ፣ መሄድ መራመዱ ማሳ መሰደዱ፣ መሄድ መራመዱ ማሳ መሰደዱ፣ ምስጢሩ እየገባሽ ባንቺ መጎዳቴ፣ የስራ ኩልሽ ትዝታ ነው ቤቴ።
ቆይ ዞን መኪናዬ እንዳነካ።
ማመን ነበር ያቃተኝ። ታወራኛለህ ብዬ አላሰብኩም ነበር።
ተው ጓደኛዬ፣ እንዴት እንደዛ ትላለህ?
እኔ እኮ መምጣትን ሰምቼ ነበረ። ትናንትና እሱ ቤት ስገባ አይቼ ነበር፣ ግን ታወራኛለህ ብዬ አላሰብኩም ነበር።
ምን እንደመጣሁ አይተኸኝ ነው ዝም ያልከኝ?
አዎ፣ ያለኝ ጊዜ እንዳለ እንደ ንብ ወሮኝ የነበሩት ሁሉ ያጣው ጊዜ እንዳለ እንደ ዝንብ ያባሩኝ ጀመር። አንድ የሚፈልገኝ ሰው እንኳን የለም። በቃ አንተም እንደነሱ የምትሆን ነበር የመሰለኝ።
እኔ መች አወቅ? ዛሬ ገና መስማቴ እኮ ነው። ለዛ እኮ ነው ስፈልግ ያገኘው።
አይተኸኝ ወደ እኔ ስመጣ እንዴት ደስ እንዳለኝ። ሰው እንደ ውሃ ነበር የጠማኝ።
በቃ እሺ አታልቅስ።
ባለቅስ እኮ ደስ ስላለኝ እኮ ነው።
ምን ሆነሃል የኔ ፍቅር?
ወይኔ እኔን ይናገረኛል። የሁላ ጊዜ ስንት ነገር አድርጌለት ዛሬ መጥቶ ውለታ ምናምን ትላለህ ብሎ እኔን ይናገረኛል።
ማን ነው?
አንድ አሽቃባጭ አቤል የሚባል አለ። የበፊት ጓደኛችን ነው። እሱ እኮ ነው እንደዚህ የሚናገረኝ።
እሱ እስከ ዛሬ የት ሂዶ ነው ዛሬ እንደዚህ የሚልህ?
እድሜ ለእህቱ ይበል ውጭ ወስደው ነበር። ደግሞ አውቆ ለምን ዝም አልከው እንዳልለው ቀድሞ ስለ ናቲ ይጠይቀኛል። አገር ምድሩ ያወቀውን ነገር እኔ አላቅም ይለኛል። ለነገሩ ይቺ ሙድ መች ጠፋችኝ። እኔ ስላለፈልኝ ደስ ስላላለው መፋቻ ሰበብ ነው መሰለኝ።
ሲጀመር አንተ ነህ ጥፋተኛ። ሳያልፍ።